አለኝ እና እሱን አስገባለሁ።
ያው ቤተሰቦች ብዙ ነገር ብዙ ነገራቶች ትንሽ
ማለት ከምትደሰት ይልቅ እሷ ጫማ ገዝታ ብትደሰት ለኔ ደስ ይለኛል። በራሱ
አራርቆናል ስንላችሁ ይህን ያህል መራራቅ ሳይሆን እንደ በፊት አይደለንም።
እነዚህ የተሻሉ ቀናቶች
ዊና ለካስ እስከዛሬ ድረስ እኛ የማናውቀው ታሪክ ብዙ ታሪክ አለና በዊናና በሄለን መካከል በጣም ከባድ ችግር ተፈጥሯል። ቤተሰብ ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኔ አትሮንስ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? በባለፈው ጊዜ ሄለን ፈተና በሄደችበት ሰዓት እንግዲህ ዊና ወንድሟ እጅግ በጣም የሚወዳት የሚያከብራት ወንድሟ surprise አደርጋለሁ ብሎ ጓደኞቹን ሰብስቦ በራሱ አስቦ ወጥቶ ወርዶ በጣም ተጨንቆበት እውነት ለመናገር እኔም ደስ ይላታል ብዬ አስቤ ነበር እና ያው እንግዲህ ከዛ ከመጣች በኋላ ጓደኞቹን እጅግ ደግሞ በጣም የምትወዳት ጓደኛዋን አድርጎ ሰብስቦ እንግዲህ ጥሩ ቦታ ጠርቷት እሷን አስደስታለሁ ብለው ሁላቸውም ጠብቀውት ነበር እና ግን ያልጠበቁት ምላሽ ነበር የተፈጠረው። በዛም ብቻ አላበቃም ነገሩ ጠንካር ብሎ እስከዛሬ ድረስ ከብዷት የምታደርገውን ነገር ሲጨንቃት እንግዲህ ኤፍሬም ነው እዛ ያለው እንደምታውቁት። ከአሁን በፊት እንግዲህ ምንም ነገር ምንም ተፈጠረ እነ ቦራ እነ ማርኪ እነ ኤፍሬም አንድ ላይ ተሰባስበው ችግራቸውን ይፈታሉና በአሁን ሰዓት ግን ቢያንስ ከማርክ ጋር እንኳን ያለው ነገር ባይሳካላትም ግን ያለው ኤፍሬም ወይም ደግሞ ቡራ ቢኖር እዛ ብሩኬ ቢኖር ለሱ ጠርታ እንዲሁም ደግሞ ሙቤም አለ። በጣም ትልቅ ሰው አስተዋይ ሰው ነው። እውነት ለመናገር ይገናኙ ነበር፣ ችግራቸውን ይፈቱት ነበር ማለት ነው። እና ከአቅሟ በላይ ሲሆን እንግዲህ ለኤፍሬም ደውላ ነግራ በጣም ስለሚዋደዱ ብዙ ነገሮችን አብረው ስለሚያሳልፉ ስለምታውቅ እሱን ደውላ ጠርታ እንግዲህ በራሷ ቻናል ላይ ይቅርታ እንዲያደርግላት ጠይቃ ነበር ማለት ነው። ግን ምን ተፈጠረ? ይቅርታውንስ ተቀበለ ወይ? ዊናስ የተናገረው ነገር ምንድን ነው? እንዲሁም ደግሞ ስለ ዊና በጣም ድብቅ ነገሮች ሰምተናል እና ቤተሰብ ቪዲዮን እስከ መጨረሻ ድረስ ለመከታተል ሞክሩ፣ አላረዝምም ማለት ነው እና ሄሎ በወንድሜ እኔ ምንም ነገር ልደራደር አልፈልግም። ነገር ግን አውቄም አይደለም የዛን ነገር ስሜቴ እኔ ውስጤ ነው ፍላጎት እንደሌለኝ ተነጋግረን ጨርሰን ነበር እና ሳልፈልገው ነው እንደዛ የሆነው ብላለች። እንዲሁም ደግሞ እኔ አንድ ነገር ልበል እዚህ ጋር ማለት ነው። ምክንያቱም አንድ ሰው የሆነ ፍላጎቱ ካልሆነ ፈልጎ በቃ አጨናንቆ ከወዲያ ከወዲያ አዋክቦ የማይሆን ነገር ውስጥ መክተት ተገቢ ነው ብዬ አላስብም እና እሷ ምርጫዋ ነው። አንዳንድ ጊዜ ከሰዎች ጋር ምክር ሀሳብ ትፈልጋላችሁ አይደል? ከዛ የሁሉንም ግራ ቀኝ ታዳምጡና ልክ እናንተ ለእናንተ የሚስማማችሁ ደግሞ ልባችሁ ይሄ ነገር ነው የሚሆነው ብላችሁ ያሰባችሁት ነገር ላይ ታስባላችሁ ማለት ነው። በቃ ትወስናላችሁ። እና እኔም የተረዳኋት ሄለንን እንደዛ ነው። በአሁኑ ሰዓት እኮ ከ social media ራቅ ብሎ ከራስ ጋር መሆን ራሱ መመረጥም መታደል ነው ብዬ አስባለሁ እውነት። እና እንግዲህ ወንድሟ አኩርፏታል። ሊያናግራትም አልቻለም። እጅግ በጣም ልቡ ተሰብሮ እንደነበረም ስትናገር ነበር። ኤፍሬምም ሲናገር ነበር ማለት ነው ቤተሰብ። ስለዚህ ደግሞ ተገናኝተው ሲናገር የነበረው ነገር በጣም የገረመኝ ነገር እኔ አንቺ ባትኖሪ እኮ ይሄን ይዛ አልኖሩም ነበር ሲል ነበር እና በጣም ነው የገረመኝ ሆነን ለመናገር። ስለዚህ ነገሮችን በራስሽ እንድትቋቋሚ ሰውን ተገና አንዳንዴ ሰው ካለን የሆነ ችግር ነገር ሲገጥመን ወይ ደግሞ ብቻችን ለመኖር ወይ የሆነ ነገር ላይ ሲኖር ለመቋቋም አንችልም እና የእሱን ሀሳብ እኔ ተረድቼዋለሁ ማለት ነው የዊናን ሀሳብ እና እኔ እንደ ስጦታ ጫማ ገዝቼ ከምሰጣት ራሷ ሄልን በራሷ ሰርታ በራሷ ገዝታ ለብሳ ባያት በጣም ያስደስተኛል አለ እና ስለዚህ የዊና ሀሳብ ምንድን ነው አላደለ ከጥገኝነት ራሷን በራሷ መቋቋም እንድትችል ሰርታ እንድታገኝና አላደል ወኔ በራሷ ምን ልበላችሁ በቃ አንዲት ልጅ ራሴ መኖር እችላለሁ ብሎ ወይም ደግሞ ወንድ ልጅ ራሴ መኖር እችላለሁ ወይም ደግሞ ቤተሰብ እመራለሁ ብሎ እንደሚያስበው እንደዛ እንድታስብለት ነው የሚፈልገው ማለት ነው። እና ስለዚህ ያው ሀሳቡን ነግሯታል። እንግዲህ በትልቅ ይቅርታ እንደ ተስማሙ እነግራቸዋለሁ ማለት ነው። ተስማምተዋል ሲጀመር በቃ ከዚህ በኋላ በሷ እሷም በሱ እኔ ምንም ነገር አልደራደርም እያለች እያለቀሰች ነበረ። የሚለኝን ነገር ሁሉ ታዘዛለሁ አደርጋለሁ፣ ነገር ግን የዛን ቀን ስላልፈለግኩት ነው ብላለች። ከዛም ባለፈ ደግሞ ከማርኬ ጋራም ሰላም ወርዷል። ታርቀዋል። ታርቀዋል ስላችሁ እንደ በፊታችሁ ሳይሆን በቃ ነገሮች ሁሉ ባይስማሙም ነገር ግን ታርቀዋል ማለት ነው። ግን ሲታረቁ ያው የተወጣጡት ነገሮች ስሜታቸው ላይ ትንሽ የሆነ ጠባሳ የፈጠረው ነገር አለ ማለት ነው። ስለዚህ ቤተሰቦቼ ሄለን እና ማርክ ዛሬ በሰላም ተስማምተዋል ማለት ነው። ይቅርታ አድርጎላታል። በጣም ተቀይሟት ነበር ለካ እስከዛሬም ድረስ ማለት ነው። እና ለማንኛውም አመሰግናችኋለሁ። እንኳንም ታረቃችሁ። ኤፍሬምን እናመሰግናለን። ኤፍሬም ትልቅ ሰው የኔ ጨዋ፣ እናመሰግናለን ብለናል ብለናል። ደስ ብሎናል ማለት ነው። ደስ ብሏችኋል አይደል? እንኳን ታረቁ። ስለዚህ ግማሾቻችሁ ደግሞ በነገራችን ላይ ማለት ነው ብዙዎች ምን ነው መለያየት ከአፍቅሮ መለያየት በአንቺ ተጀመረ እንደ እያላችሁ ስትሉ ነበር። ኧረ ተው አይባልም። ነግበኔ በሉ። ወይ ጉድ! ስሜት እኮ ከባድ ነው እናቴ።